ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ወደ ሀገራችሁ ጠቅልላችሁ ከመሄዳችሁ በፊት ማወቅ ያለባችሁ አምስት ጠቃሚ ምክሮች የብዙዎቻችን ጥያቄ ነው። ወደ ሀገራችን ጠቅልለን ከመሄዳችን በፊት ምን ምን ቅድመ ሁኔታዎች ያስፈልጉናል የሚሉትን ጠቃሚ ምክሮችን ወደ እናንተ የማደርሳችሁ ይሆናል። ምናልባትም በአረብ ሀገራት፣ በአውሮፓ፣ በአሜሪካ፣ በተለያዩ እንግዲህ የዓለም ክፍለ ሀገራት ላላችሁ ኢትዮጵያውያን በሙሉ እንግዲህ ማወቅ ያለባችሁ አምስት ጠቃሚ ምክሮች ናቸው። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። የደውል ምልክቷን በመንካት all የምትለውን በመጫን ሁልጊዜ የምለቃቸው መረጃዎች ወደ እናንተ ይደርሷችኋል ማለት ነው። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች መግቢያ ላይ እንደጠቀስኩት እንግዲህ ወደ ሀገራችሁ ጠቅልላችሁ ከመሄዳችሁ በፊት ማወቅ ያለባችሁ አምስት ጠቃሚ ምክሮች ነው ወደ እናንተ ዛሬ የማደርሳችሁ። የብዙዎቻችን ጥያቄ ነው። ወደ ሀገራችን ጠቅልለን ከመሄዳችን በፊት ምን ምን ቅድመ ሁኔታዎች ያስፈልጉናል? እንግዲህ እንደምታውቁት ኢትዮጵያውያን በመላው ዓለም እንገኛለን። Even አንዳንድ ሀገሮች ስማቸውን እንኳን በቅጡ በማናውቃቸው አገሮችም ጭምር ኢትዮጵያውያን ይገኛሉ። በብዛት ደግሞ በአረብ ሀገራት፣ በአውሮፓ፣ በአሜሪካ ይገኛሉ። በአረብ ሀገራት እንግዲህ በሁሉም በ Gulf country ይገኛሉ። በዩናይትድ አረብ ኤምሬት፣ በኳታር፣ በባህሬን፣ በኦማን፣ በብዙ እንግዲህ በሁሉም አረብ ሀገራት ኢትዮጵያውያን ይገኛሉ። በአውሮፓም ብትሄዱ እንግዲህ በእንግሊዝም፣ በፈረንሳይ፣ በጀርመን፣ በኖርዌይ፣ በስዊድን በሁሉም አውሮፓ ሀገራት ይገኛሉ። በአሜሪካም እንግዲህ አብዛኛው ኢትዮጵያውያን ይገኛሉ። የሁሉም final እቅድ የሁሉም እንግዲህ ፕላን ወደ ሀገራቸው ገብተው የራሳቸውን ሕይወት መኖር የራሳቸውን ስራ መስራት ነው። በጣም የተረጋጉ እንግዲህ ለረጅም ጊዜ ይኖርበታል ተብሎ ከሚታሰቡት አገሮች ልክ እንደ አሜሪካ፣ እንደ ካናዳ፣ እንደ አውስትራሊያ የመሳሰሉት አገራት እንኳን ኢትዮጵያውያን አሁንም መጨረሻ ላይ ህልማቸው ራሳቸውን ቤተሰባቸውን ይዘው ወደ አገር ቤት ገብተው እዛ ተረጋግተው የራሳቸውን ስራ እየሰሩ ለመኖር ነው። ነገር ግን ይህ ሁሉ ሀሳብ ሲታሰብ ብዙዎቻችን ቀድመን ማወቅ ያለብን ወይም መጠንቀቅ ያለብን ቅድመ ሁኔታዎች አሉ። በርካቶች ሊሆኑ ይችላሉ። ነገር ግን አምስት ለዛሬ ይዤላችሁ የመጣሁት ጠቃሚ ምክሮች ናቸው። የመጀመሪያው ፕላን ማድረግ ይኖርባችኋል። ለምሳሌ ፕላናችሁ የአጭር ጊዜ ሊሆን ይችላል፣ የመካከለኛ ሊሆን ይችላል፣ ወይም የረዥም ጊዜ ሊሆን ይችላል። ፕላን እንግዲህ እንደምታውቁት የአጭር ጊዜ አለ፣ የመካከለኛ እንደዚሁም ደግሞ የረጅም ጊዜ ፕላን ይኖራል። ነገር ግን ወደ ሀገር ቤት ለመግባት already የወሰነ ሰው finally ከአንድ ዓመትም በኋላ ሊሆን ይችላል፣ ከ5 ዓመትም በኋላ ሊሆን ይችላል፣ ከ10 ዓመትም በኋላ ሊሆን ይችላል። ነገር ግን አገር ቤት ገብቼ stable አድርጌ መኖር እፈልጋለሁ ብሎ የሚያስብ ሰው ማወቅ ያለበት ወይም ማሰብ ቀድሞ ያለበት አንደኛውና የመጀመሪያው ምን መስራት እንዳለበት ማቀድ ይኖርበታል ማለት ነው። ካላችሁ ሙያ ጋር የተያያዘ ሊሆን ይችላል። ለምሳሌ የምግብ ባለሙያ የሆነ ሰው አገር ቤት ገብቶ ሬስቶራንት፣ ሆቴል ለመክፈት ሊሆን ይችላል። እንደዚህ ስል እንግዲህ በትልቁ እያሰብኩኝ አይደለም። በተለይ በአረብ ሀገራት የምንገኝ ኢትዮጵያውያን አብዛኛዎቻችን ገቢያችን አናሳ ነው። Specially በአውሮፓ በተለይ በአሜሪካና በመሳሰሉት ጥሩ ገቢ ሊኖራቸውና more invest አድርገው ስራዎችን ሊሰሩ ይችላሉ። ነገር ግን በአጠቃላይ በትንሽም ስራ ሊሆን ይችላል፣ በትልቅም ስራ ላይ ሊሆን ይችላል። ዞሮ ዞሮ ግን ማቀድ ይኖርባችኋል ማለት ነው። ስለዚህ እንደ ምሳሌ ነው ያነሳሁት ምግብ ባለሙያ የሆነ ሰው ያው ከሆቴል ጋር እንደዚሁም ከሬስቶራንት ጋር፣ ከሬስቶራንት ሲባል እንግዲህ ግድ ትልልቅ ሆቴልም ስል ትልልቅ ማለት ሳይሆን እንደ አቅማችሁ እንደ ችሎታችሁ ካላችሁ ገንዘብና ካላችሁ የአቅም skill ጋር የሚያያዝ ፕላን ማቀድ ይኖርባችኋል ማለት ነው። ስለዚህ የመጀመሪያው ፕላን ማቀድ ይኖርባችኋል ከስራ ጋር የተያያዘ ከአጠቃላይ ከሌሎችም ነገሮች ጋር ግን ዞሮ ዞሮ የአጭርም ይሁን የመካከለኛም ይሁን የረጅም ጊዜም ይሁን ፕላን ያስፈልጋል ማለት ነው። ሁለተኛው የስነ ልቦና ዝግጅት ያስፈልጋችኋል። አብዛኛዎቻችን እንግዲህ ኢትዮጵያን ብዙዎቻችን እንረሳታለን። በተለይ ከሀገር የወጣ ረጅም ጊዜ የቆየ ሰው በተለያየ ቅድም እንዳልኩት በአረብ ሀገራት ሊሆን ይችላል፣ በአውሮፓ፣ በአሜሪካ ሊሆን ይችላል። ሰዎች completely ኢትዮጵያን ይረሷታል። በሚኖሩበት ሀገር ያለውን system ይለምዳሉ። ይሄ ደግሞ መጥፎ አይደለም፣ natural ነው። ምክንያቱም የሰው ልጅ ለማዳ ነው። ያለውን ነገር ባለበት ቦታ ያንን ነገር የመልመድ ችሎታም ክህሎትም አለው። ይሄ በተፈጥሮ ፈጣሪ የሰጠን ጸጋችን ነው። ምክንያቱም ያለንበትን environment ቶሎ adapt የማድረግ ችሎታ አለን። ስለዚህ ኢትዮጵያን completely እንረሳታለን። ስንመለስ መብራት ሲጠፋ፣ ውሃ ሲጠፋ፣ መንገዱ ያለው አቧራው፣ ጭቃው በጣም እንግዲህ እንደምታውቁት የመንግስት ቢሮክራሲ ልሰራ ብላችሁ ሄዳችሁ ያለውን ውጣ ውረድ ብዙ ብዙ ነገሮችን እንረሳውና ልክ አገር ቤት በቃ በሞራል በምን ልክ እንገባለን፣ የስነ ልቦና ዝግጅት ሳናደርግ ማለት ነው። እንደገባን እንግዲህ ሳምንት ውሃ ስትጠፋ መበሳጨት፣ እንዴት ነው እንደዚህ የምኖረው ወደ ማለት እንሄዳለን። ውሃ እንዳልኳችሁ ሲጠፋ፣ መብራትም በተመሳሳይ መልኩ እንግዲህ even ሞባይላችሁን charge ማድረጊያ እስክታጡ ድረስ እንግዲህ መብራት ሲጠፋ፣ እንደዚሁም ደግሞ ያለው መንገድ ያለው ታክሲ አጠቃላይ እንግዲህ እጅግ በጣም አሰልቺ ይሆንብናል። ምክንያቱም ደግሞ እንዳልኩት ረስተነዋል። በሰው ሀገር ስትኖሩ ትልልቅ ሞሎች፣ የሚያማምሩ መንገዶች፣ ከፈለጋችሁበት ቦታ ወደ ፈለጋችሁበት በጣም በአጭር ሰዓት ውስጥ በደቂቃዎች ውስጥ ተነስታችሁ ሄዳችሁ የፈለጋችሁትን በደቂቃ ውስጥ ደውላችሁ ማስመጣት የምትችሉበት ሁሉም ነገር በጣም simple ና ቀላል የሆነ ነው። ነገር ግን አገር ቤት ስትገቡ ያ ነገር እንደማይጠብቃችሁ ቀድማችሁ የስነ ልቦና ዝግጅት ማድረግ ይኖርባችኋል። የሚገርማችሁ አንዳንድ ሰዎች እንኳን አይደለም የመብራቱን፣ የውሃውን፣ የመንግስት ቢሮክራሲ የመሳሰሉት ይቅርና የገዛ ቤተሰቦቻቸው ለእረፍት ሲሄዱ እንኳን ጠቁረው የሚያውቁት የኖሩበት ያደጉበት ቤታቸው እዚህ ውስጥ ነው የኖርኩት እስከ ማለት፣ ኮርኒሱ ጠቆረ፣ ግድግዳው እንትን አለ፣ በሩ እንደዚህ ሆነ እስከ ማለት የሚደርሱበት ሁኔታ ነው ያለው። ምክንያቱም ደግሞ already የስነ ልቦና ዝግጅት አድርገን ስለማንሄድ፣ እንደዚሁም ደግሞ ያለንበትን environment የመልመድ ጸጋ የሰው ልጅ ስላለው ያንን ቀድማችሁ እንግዲህ የስነ ልቦና ዝግጅት ማድረግ ይኖርባችኋል። መብራት ቢጠፋ፣ ውሃ ቢጠፋ እንግዲህ ይሄንን ተቋቁሜ ነው በቃ አገሬ ነው መኖር የምፈልገው፣ አገሬ ነው መቀየር የምፈልገው የሚለውን ነገር ታሳቢ አድርጋችሁ መሄድ ይኖርባችኋል። ሌላውና ሶስተኛው ገንዘብ አወጣጥ ነው። የገንዘብ አወጣጥ ጥንቃቄ እንግዲህ ይህንንም ቀድማችሁ ልታስቡበት የሚገባ ነው። ምክንያቱም ጠቅልሎ የሚገባና vacation የሚገባ ሰው የተለያየ ነው። እንደምታውቁት እንግዲህ ከረጅም ጊዜ ቆይታ በኋላ በውጭ ሀገር ዳያስፖራ ሆኖ አንድ ሰው ወደ ሀገር ቤት ሲገባ የመጀመሪያ ወቅቶች ዘመነ ፍስሐ ነው የሚባሉት። ሁሉም ቤተሰብ ያለው እንክብካቤ፣ ጓደኛ፣ አጠቃላይ ያለው ነገር እንግዲህ በጣም ታውቁታላችሁ። አሁን ጠቅልሎ የሚገባ ሰው ምናልባት አንዴ ወይ ሁለት ጊዜ ለእረፍት ደርሶ የመጣ ነው ብዬ አስባለሁ። ስለዚህ እረፍት ስትሄዱ የነበረውን ነገር ታውቁታላችሁ ማለት ነው። ቤተሰብ ያለው እንክብካቤ፣ ለእናንተ ጓደኛ ያለው እንክብካቤ፣ በእርግጥ ሁሉም ናፍቆትም ስላለ የእናንተም በቤተሰብም በጓደኛም በአጠቃላይ እንግዲህ ናፍቆት ይኖራል። እንደዚሁም ደግሞ የተለያዩ gift ኦች፣ ስጦታዎችን ይዛችሁ ትሄዳላችሁ። ስለዚህ ሁሉም ሰው ይወዳችኋል። ያ time ዘመነ ፍስሐ ነው። እንግዲህ ብዙዎች እንግዲህ በዘመነ ፍስሐ ወይም በመጀመሪያው አንድ ወር ወይም 2 ሳምንት 3 ሳምንታት በርካታ ገንዘብ ያወጣሉ ማለት ነው። የተለያዩ ቦታዎችን ለማየት፣ የተለያዩ ጭፈራ ቤቶች ለመሄድ፣ የተለያዩ እንትኖችን ለማለት በጣም ብዙ ገንዘቦችን ያወጣሉ። ከዛ ከአንድ ወር ከምናምን ከተወሰነ ያለው እንግዲህ ቤተሰቡንም አግኝታችሁ፣ ዘመድ አዝማድ አግኝታችሁ፣ ጓደኛም አግኝታችሁ፣ ማየትም መውጣትም ያለባችሁን አንዳንድ ነገሮችን አይታችሁ ነገሮች ትንሽ ረገብ ሲሉ ደግሞ ቀጣይ የሚመጡ ጥያቄዎች ይኖራሉ። እቤት የጎዳደሉ ነገሮች ያለው ምናልባት ከቤታችሁ ጋር የተያያዘ ሊሆን ይችላል። እንደዚሁም ከ family ጋር አንዳንድ የሚረዱ ቤተሰብ እንደዚህ ዘመድ የሚጠይቃቸው ጥያቄዎች ምናምን ይዞ የሚመጣበት time ነው እና ያን ጊዜ ደግሞ መልሳችሁ ገንዘብ ታወጣላችሁ። ያኔ ስታወጡ ልትሰሩ ያቀዳችሁት ቅድም ያልኳችሁ መጀመሪያ ላይ አቅዳችሁ የሄዳችሁበት ነገር እየተሸረሸረ እየተሰናከለ ይመጣል። አይ ችግር የለም ከዚህ ጋር እንትን እንደዚህ እንደዚህ እያላችሁ ስትሉ ስትሉ ግን በጣም እየተጓደለ ይሄድና ከዛ በኋላ ልትሰሩት ያሰባችሁት ነገር ሳይሳካ ይቀራል። የገንዘብ እጥረት ሲኖር ደግሞ ከዛ በኋላ ሰዎች ሀሳባቸውን ቀይረው አገራቸው ጠቅልለው ለመኖር ያሰቡትን እቅድ ቀይረው የሚመለሱ ሰዎች ይኖራሉ። ወይም ደግሞ መስራት ያለባቸውን ስራ በሚፈልጉት መጠን ሳይሰሩት ይቀራሉ። ወይም ለምሳሌ ጥሩ ሬስቶራንት ለመክፈት ወይም ጥሩ ሱፐር ማርኬት ለመክፈት ያሰበ ሰው ያን ያህል ባሰበው ደረጃ ሳይከፍት ይቀራል ማለት ነው። ስለዚህ የገንዘብ አወጣጥ ላይ ጥንቃቄ ማድረግ ይኖርባችኋል ማለት ነው። ሌላውን አራተኛ ላይ የሀገራችን ፖለቲካ ነው። እንግዲህ ሁላችንም፣ እኔ የፖለቲካ ሰው አይደለሁም። አብዛኛዎቻችን እንግዲህ የፖለቲካ ፖለቲከኞች አይደለንም፣ ሰርቶ አዳሪ ነን። ያው አንድ ሰው ከሀገሩ ወጥቶ ውጭ ሀገር ሄዶ እየሰራ ሀገሩ መመለስ የሚፈልግ ሰው በጣም ሰላማዊ ሰው ነው። የመስራት የመቀየር እንደዚህ አይነት እቅድ ያለን ሰዎች ነን ማለት ነው። ስለዚህ ያ ማለት ግን የሀገራችን ፖለቲካ ማወቅ የለብንም ማለት አይደለም። ምክንያቱም አንድ investor የሚባል ሰው ወይም invest የሚያደርጉ ባለሀብቶች እንኳን አፍሪካ invest ከማድረጋቸው በፊት የሀገሪቷን የሰላም ሁኔታ ብዙ ነገሮችን ይመለከታሉ። The same እኛም ምንም ዜጋ እንኳን ብንሆን ያለውን የፖለቲካ ሁኔታዎችን ማጤን ይኖርብናል። ምክንያቱም ደግሞ ልትሰሩት ካሰባችሁት ስራ ጋር የሚያያዝ ነገር ስለሚኖረው እነዚያን ነገሮች ማሰብ ይኖርባችኋል። ያ ነው የሰላሙ ሁኔታ ያለው ነገር ቀድማችሁ stability ውን ማወቅ ይኖርባችኋል፣ ወይም ያለው ነገር ፕላን ማድረግ ይኖርባችኋል። ምናልባት በምትገቡበት ወቅት አካባቢ ጥሩ የፖለቲካ ሁኔታዎች ከሌሉ የተወሰኑም የማራዘም፣ የተወሰነች አጠር ያለች ጊዜ የማራዘም እንደዚህ አይነት ነገሮች ለማለት ያህል ነው። ስለዚህ የፖለቲካውን ሁኔታ ጠቅልላችሁም ከመግባታችሁ በፊት ማወቅ ይኖርባችኋል ማለት ነው። ሌላውና በመጨረሻ እንግዲህ ብዙ ብያለው፣ የስነ ልቦና መዘጋጀት፣ ምን መስራት እንዳለባችሁ ማወቅ፣ የገንዘብ አወጣጥ፣ የሀገራችን ፖለቲካ፣ በአጠቃላይ እነዚህ ነገሮች ግን ተደማምረው ተስፋ ሊያስቆርጡን አይገቡም። ስለዚህ በአምስተኛ ደረጃነት ተስፋ አለመቁረጥ ነው። እርግጥ ነው ጠቅልሎ መግባትና vacation ሄዶ መመለስ በጣም የተለያዩ ነገሮች ናቸው። የሀገራችን ሁኔታ ቅድም እንዳልኩት የስነ ልቦና ዝግጅት አድርጋችሁ ምን መስራት እንዳለባችሁ ወስናችሁ፣ ገንዘብ እንዴት ማውጣት እንዳለባችሁ ፕላን አድርጋችሁ፣ የፖለቲካውን ሁኔታውን አውቃችሁ ከገባችሁ ምንም ተስፋ የሚያስቆርጣችሁ ነገር አይኖርም። ምክንያቱም እንዳልኩት ችግሮች ይኖራሉ። የመብራት መጥፋት፣ የውሃ አለመኖር፣ የአገሪቷ የፖለቲካ ሁኔታ፣ የቢሮክራሲው ብዙ ነገሮች ተስፋ የሚያስቆርጡ ነገሮች ቢኖሩም ነገር ግን ቀድማችሁ ከመጀመሪያውኑ እነዚህ ነገሮች ሊኖሩ እንደሚችሉ predict ስለምታደርጉ ወይም ስለምታስቧቸው ተስፋ እንዳትቆርጡም ራሳችሁን አዘጋጅታችሁ ስለምትሄዱ ተስፋ ላለመቁረጥ ትልቅ እንትን ይሆናችኋል፣ ድጋፍ ይሆናችኋል ማለት ነው። ስለዚህ ያለውን ችግር ተቋቁሜ ከአሁን በኋላ ወደ ስደት አልመለስም፣ ያለውን ፖለቲካውም እንዳለው የአገሪቷ በቃ እንዳልኳችሁ እንግዲህ እኔ እዛ ጥሩ ቦታ ነበረ የምኖረው፣ ጥሩ እንቅስቃሴ ነበረ የማደርገው፣ ጥሩ ሁሉም ነገሮች facility ው እንግዲህ የመንገዱ የቅድም እንዳልኩት ሁሉንም በአጭር ጊዜ የማደርግበት አገር ነው የመጣሁት ሳትሉ ያለውን ነገር challenge ተቋቁሜ መቀየር እችላለሁ። ስለዚህ መኖር የምፈልገው በሀገሬ ነው፣ ተስፋ አልቆርጥም የሚለው ነገር ውስጣችሁ ሊኖር ይገባል ማለት ነው። በተለይ በተለይ አብዛኛው አረብ ሀገር የሚሄዱ እህቶቻችን እንግዲህ ምናልባት ስታቲስቲክስ ያው ነው፣ almost ከ75% በላይ እንግዲህ ሊሰሩት ያሰቡትን ስራ አይሰሩም፣ fail ያደርጋሉ ማለት ነው። አብዛኛዎቹ ይመለሳሉ፣ አብዛኛዎቹ ደግሞ እዛው ያልሆነ ስራ እየሰሩ ህይወታቸውን ይመራሉ ማለት ነው። ስለዚህ እነዚህን ቀድማችሁ ማሰብ ይኖርባችኋል፣ ምን መስራት እንዳለባችሁ። ምናልባት ከአንድ ዓመት ሊሆን ይችላል፣ ከ2 ዓመት በኋላ ሊሆን ይችላል። እንዳልኩት የረዥም ጊዜም እቅድ ሊኖር ይችላል። ግን ምን መስራት እንዳለባችሁ ያንን አስቡበት። ሁለተኛ የስነ ልቦና ተነሳሽነት ይኖራችሁ ይገባል። ያለው ችግር እንዳለ ሆኖ እጋፈጠዋለሁ የሚል የስነ ልቦና መነሳሳት ያስፈልጋችኋል። ሌላው የገንዘብ አወጣጣችሁን ስትሄዱ ጥንቃቄ አድርጉ። ሌላው የፖለቲካው ነገርን እሱም ከግምት ውስጥ ማስገባት አለባችሁ ጠቅልላችሁ ስትገቡ። በመጨረሻም ተስፋ አለመቁረጥ ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ ለዛሬ እነዚህ ናቸው አምስት ጠቃሚ ምክሮች። በሌላ ጊዜ እንግዲህ በሌላ ርዕስ እንደዚሁም ከዚህ ጋር በተያያዘ አንዳንድ ምክሮችን ወደ እናንተ የማደርሳችሁ ይሆናል። ያለው ደቂቃ እንዳይረዝም ብዬ ነው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በተለይ በዚህ ዙሪያ ጥያቄ ካላችሁ እንወያይበታለን። እንደዚሁም ቪዲዮ ለሌሎች ደግሞ እንዲደርስ like ማድረጋችሁን አትርሱ። እንደዚሁም ለሚገባቸው ሰዎች share አድርጉላቸው። አመሰግናለሁ።